ማዕርነታዊ ሓድነት ኣምፅያ፣ ማዕረ ኢና ምስ ኩለን ብሄር ብሄረሰባት።
ብሔራዊ ጭቆና ነበር ሲያጣላን የነበረው። እሱን የሚፈታ በህገ መንግስት ደረጃ መጣ። ስለዚህ የትግል ውጤት ነው። እሱም አንድነትን አምጥተዋል። ሁሉም የኢትዮጵያ ብሔር ብሔረሰቦች እኩል ናቸው። ስለዚህ ትልቅ ትንሽ የሚባል ነገር ፈረሰ ማለት ነው። ትልቅ ድል ደግሞ ህገ መንግስት ነው። ክልሎችም ራሳቸውን በራሳቸው የሚያስተዳድሩበት እድልም ተፈጥረዋል። አንዱ ቋንቋ፣ ባህል ከሌላ ቋንቋና ባህል ይጣጣል ነበር። እሱም ተወግደዋል። በአጠቃላይ በመረጥነው እንድንተዳደር ተደርጓል። ማንም ተነስቶ ነበር የሚያስተዳድረው። አሁን ግን ማስተዳደር የሚችል ብቃት ያለው ሰው ይመረጣል። በአጠቃላይ ስርዓቱ ተቀይረዋል ማለት ነው።
ማእኸል እዩ ዝምደብ ነይሩ። እገለ ወዲ እገለ እናተባሃለ፣ ገለ ወዲ ገለ ተሪፉ ከመሓድር ዝኽእል ብቕዓት ዘለዎ ንኣምነሉ ዝበሃል ሰብ፣ ሕብረተሰብ። ስለዚ ጠቕላላ እዩ ተቐይሩ እቲ ስርዓት ማለት እዩ። ናይ ስርዓት ለውጢ እውን ኣለዎ።
ላለፉት 27 ዓመታት በተለይ ደግሞ ከተሃድሶ በኋላ በሀገሪቱ ትልልቅ ለውጦች ተመዝግበዋል። የትጥቅ ማፍረስ ብቻ ሳይሆን በርካታ
ሳላ ተቓልስና ስርዓት ኣፍሪስና ጥራሕ ኣይኮነን። ሳላ ተሰዋእና ደርጊ ቀቢርናዮ ጥራሕ ኣይኮነን። ጠቕላላ ለውጢ ስሉጥ ዕብየት ካብ ድኽነት ክንወፅስ ጀሚርና።
በመታገላችንና መስዋዕት በመክፈላችን የደርግ ስርዓት አፈረስን ቀበርን ብቻ ሳይሆን ቀልጣፋ የሆነ እድገት ማሳየት የጀመርንበት ጭምር ነው። ከድህነት መውጣት ጀመርን። ስለዚህ የትጥቅ ትግሉ ውጤት አንደኛ ደርግ ማፍረስ ነው። ሌላውና ዋናው ግን ወደ ልማት ገብተን የነበረውን አስከፊው ድህነት ለማጥፋት ስራ መጀመራችን ነው። በመታገላችን ትልቅ ድልም አስመዝግበናል። በጤናም ይሁን በትምህርት ያስመዘገብነው የልማት አውታር ጥሩ የሚባል ነው። ከድህነትም ጨርሰን ባንወጣም የመኖር እድላችን እየተራዘመ ነው።
በዚ ዓበይቲ ዓወታት ኣመዝጊብና ኣለና። እተን ማሕበራዊ ልምዓት ዝሰራሕናየን ትምህርቲ ይኹን ኣብ ጥዕና ምስታ ናይ ልምዓት ካብ ድኽነት ምውፃእ ተደማሚረን ናትና ዕድመ ማለት ክንፀንሐሉ ዕድመ እናነውሐ መፂኡ እዩ።
ከ1983 ዓመተ ምህረት ወዲህ ስርዓቱ ተቀይሯል። በድምሩ ከአስከፊው ድህነትም ወጥተናል። ይህ ደግሞ የትግላችን ውጤት ነውም ብለዋል።
45ኛው የየካቲት 11 በዓል ምክንያት በማድረግ በአዲስ አበባ የሚኖሩ የትግራይ ተወላጆች ከደደቢት በረሃ የጀመረው የእግር ጉዞ ዛሬ በመቀለ ከተማ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ወጣቶቹ እንዳሉት ይህ በዓል የትግራይ ተወላጆች ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ነው በማለት አሁን እየደረሰ ያለው ብሔር ተኮር ጥቃትና ጸረ ዴሞክራሲያዊ አካሄድ እንቃወመዋለን፣ ድምጻችንን እንዲሰማ እስከ መጨረሻው እንሰራለን ብለዋል።
ይሄ በዓል ለካቲት 11 የሁሉም የትግራይ ወጣቶች፣ የሁሉም የትግራይ ሕዝብ በዓል ነው። የሁሉም የሌሎችም ብሔር ብሔረሰቦች በዓል ነው። ስለዚህ ይሄን በዓል በድምቀት ማለፍ አለበት። እኛም የአዲስ አበባ ወጣቶች የዚህ በዓል ድምቀት መሆን መቻል አለብን። ስለዚህ ስናደምቀው ደግሞ በተለየ መንገድ በእግር ጉዞ መሆን አለበት ብለን ከአዲስ አበባ ወደ ደደቢት፣ ከደደቢት ወደ ሰርዶ የምናደርገው ጉዞ አሁን መቀሌ ደርሰናል ማለት ነው። ዋናው ዓላማ ምንድን ነው? አንደኛው በዓሉ ማድመቅ ነው። ሁለተኛ አሁንም በጸረ ዲሞክራሲ በሆነ አግባብ የሚታሰሩ የትግራይ ተወላጆች አሉ። የህወሓት አመራሮች ስለሆኑ ብቻ፣ የትግራይ ተወላጆች ስለሆኑ ብቻ ይታሰራሉ በየጊዜው። ስለዚህ ለእስር የሚዳርግ ወንጀል ስለሰሩ አይደለም የሚታሰሩት። የትግራይ ተወላጆች ስለሆኑ ብቻ ነው የሚታሰሩት፣ ወይም የህወሓት አመራሮች ስለሆኑ ብቻ ነው የሚታሰሩት። ስለዚህ ይሄ አግባብ አይደለም። ጸረ ህገ መንግስታዊ አካሄድ ነው። ጸረ ዲሞክራሲያዊ አካሄድ ነው። ስለዚህ ፍትህ ያግኙ ነው፣ መፈታት አለባቸው። በሺዎች የሚቆጠሩ እስረኞች አሉ። እነዚህ እስረኞች እንደውም ብዙዎቹ ጀግኖች ናቸው። በትጥቅ ትግል ጀግኖች የነበሩ፣ በልማትም ጀግንነት የፈጸሙ አመራሮች ናቸው አሁን እስር ቤት ላይ የሚገኙት። ይሄ ትክክል አይደለም። የትግራይ ወጣቶች የማንቀበለው፣ በአጠቃላይ የትግራይ ህዝብ አይቀበለውም፣ መፈታት አለባቸው የሚል ለዓለም ለ international ሚዲያም ጭምር ድምጻችን ለማሰማት የወጣ ነው።
45ኛ ዓመት ስናከብር ይህንን በዓል መድመቅ መቻል አለበት። እንዲደምቅ የራሳችን አስተዋጽኦ ማድረግ መቻል አለብን የሚል አንድ ዓላማ ያለው ነው። ሁለተኛ፣ በግፍ የተገደሉ የሀገራችን ኤታማዦር ሹም ጀነራል ሰዓረ መኮንን እንዲሁም የቀድሞ የኢፌዴሪ መከላከያ የጦር አዛዥ የነበሩት ሜጀር ጀነራል ገዛኢ አበራ እስካሁን ምንም አይነት ፍትህ ያልተገኘበት ሁኔታ ነው ያለው። እንደውም ሲብስ የሚያሳዝነው በፓርላማም ጭምር እነዚህ ገዳዮች ናቸው ተብሎ የተጠረጠሩ አካላቶች ለለውጥ ተብሎ የሚለቀቁበት ሁኔታ እንዳለ ነው እየሰማን ያለ ነው። ይህ ደግሞ ቀልድ ነው። ስለዚህ ይሄ መሆን የለበትም። ፌዴራል መንግስት እዚህ ጋር ትክክለኛ የሆነ እርምጃ መውሰድ መቻል አለበት። ህጉን ማስከበር መቻል አለበት።
የጉዞ መጨረሻ ሰርዶ እንደሆነ የተናገሩት ተጓዥ ወጣቶቹ የትግራይና የአፋር ህዝቦች የቆየ ግንኙነት ለማጠናከር እንሰራለን ብለዋል።
ድሮ ጀምሮም የትስስር ጊዜ ያላቸው፣ አብሮ እየበሉ አብሮ እየሰሩ የኖሩ ሰዎች ናቸው። አሁን ደግሞ በአሁን በተፈጠረበት ወቅት የፖለቲካ ሀዋሃው የተለያዩ ባንዳዎች በመሀላችን እየገቡ የሚንቀሳቀሱ አካላት አሉ። የእነዚህ አንድነታችን ለመጠናከር የሚሆን ስራ ለመስራት ነው የምንጓዘው ያለ ነው።
አፋር ህዝብና የትግራይ ህዝብ ወንድም ህዝብ ነው። ታሪካዊ ግንኙነት ያለው፣ አብሮ የታገለ፣ አብሮ ብዙ ስራ የሰራ፣ በማህበራዊም በኢኮኖሚያዊ የሚገናኝ የሚተሳሰር ህዝብ ነው። ስለዚህ ለቀጣይም የአፋር ወጣቶችና የትግራይ ወጣቶች፣ የአፋር ህዝብና የትግራይ ህዝብ አብሮ የሚሰራበት ለማጠናከር ተጨማሪ ስራዎች ወደፊት አብረን የምንሰራበትም ለማጠናከር ግንኙነታችንን በደንብ እንዲጠናከር ለማድረግ ነው። ተደቀነው የህልውና ጉዳይ አንድ ሆነን መመከት እንደምንችል ታሪካችንም እሱ ነው የሚያሳየው። ባይዘ የትግራይ ህዝብ አንድም ቀን በታሪኩ ተንበርክኮ አያውቅም። በየጊዜው ጠላቶቹን እየመከተ ነው እዚህ የደረሰው። አሁን መክተን የራሳችንን ማንነት እንደምናስጠብቅ፣ የትግራይ ህዝብ ጥቅም እንደምናስጠብቅ እኛ ወጣቶች እሱን ለማሳየትም ጭምር ነው። አንድነታችን ለማሳየትም ጭምር ነው። ጉዞ በጣም አድካሚ ነው፣ ግን የእነሱን ጽናት ለመውረስ ስለሆነ የኛ ፍላጎት፣ የእነሱን ጽናት ከወረስን ማንኛውንም ፈተና መሻገር እንችላለን።
ህወሓት የተመሰረተበት የየካቲት 11 45ኛ ዓመት በዓልን ምክንያት በማድረግ በተለያዩ አካባቢዎች በድምቀት እየተከበረ ይገኛል። ትግሉ ከተጀመረበት የደደቢት በረሃ የተነሳው ችቦ በተለያዩ የትግራይ አካባቢዎች ደማቅ አቀባበልና አሸኛኘት እየተደረገለት ይገኛል። ችቦው በሰለኽለኻ፣ ውቅሮ ማራይ፣ አክሱምና አካባቢው ሲደርስ ደማቅ አቀባበል ተደርጎለታል።
እዚ ሽግ ሓርነት እዚ ክቕበል ተለኹ ሓበን ይስምዓኒ፣ ሕድሪ ኣያታተይ ተቐቢለ ኣለኹ።
ይህን የአንድነት ችቦን ስቀበል ይበልጥ የአንድነት ስሜት ይሰማኛል። የወላጆቼን አደራ ተቀብያለሁ። ለሚመጣ ጠላትም ሆነ ለሚገጥመን ችግር እኛ ወጣቶች በጋራ ለመመከት በአንድ ዓላማና በአንድ መስመር መቆማችንን መግለጽ እወዳለሁ።
ከምቲ ኣያታትና ብጽንዓት ሓሊፎም ንዓና።
ልክ አባቶቻችን ስለኛ ሰላም፣ ዲሞክራሲ ብለው በጽናት የተሰዉት፣ እኛ ደግሞ የእነሱን አደራ ተቀብለን እነሱ ባቆዩልን ዓላማና ጽናት ለመተግበር መስመር ላይ ነን እላለሁኝ።
እዚ ሎማዓንቲ ተቐቢልናዮ ዘለና ሽግ ሓርነት ቅድሚ 45 ዓመት።
ይህ ዛሬ የተቀበልነው የነጻነት ችቦ ከ45 ዓመታት በፊት ብዙ የህዝብ ልጆች ብዙ መስዋዕት ከፍለውበታል። በዚህ ሰዓት ተፈጥሮ ያለው ሀገራዊ ችግር የአክሱም ወጣቶች ልክ ካሁን በፊት ከ45 ዓመታት በፊት የነበረው ወኔና ጽናት ይዞ አጋጥሞ ያለ መሰናክል ከህዝባችንና ከመንግስታችን ጎን በመቆም እንደ የአክሱም ከተማ ወጣቶች ችግሩን ታግለን እንደምንወጣው ላረጋግጥላችሁ እወዳለሁ።
በአቀባበሉ ላይ የተገኙ ተሳታፊዎች የነጻነት ችቦውን ስንቀበል ይበልጥ አንድነታችንን እንዲጠናከር ያደርገናል። በአሁኑ ሰዓት ተፈጥሮ ያለው ሀገራዊ ጉዳይ በልማት እንመክተዋለን። ልማታችንን ሊያደናቅፈን ለሚመጣ ማንኛውም ኃይል ለመመከት ግን ዝግጁ መሆናችንን እንገልጻለን በማለት ተናግረዋል።
መስመርና ኣጽኒዕና መኸተ እዩ ዝብል።
ቃላችን በመስመራችን ጸንተን ለመመከት የሚል ሲሆን በልማታችን ላይ እያለን ሊያደናቅፉን የሚመጡ ሁሉንም እንደምንመክታቸውና እንደምንታገላቸው እንገልጻለን። በዚህ አጋጣሚ የአባቶቻችንን አደራ ለማስቀጠል ቃል የገባንና አደራችንንም የምንወጣ መሆኑን እንገልጻለን።
ያው ኣነ ከም መንእሰይ ማለት እዩ፣ ንሕና ብኲናት ወይ ከዓ ብካሊእ ዘይኮነ ብልምዓት ንክነስንፎም።
እኔ እንደ ወጣት የምለው በጦርነት ሳይሆን በልማት ነው መታገል ያለብን። ነገር ግን ልማታችንን ሊያደናቅፍ ለሚመጣ ጠላት ወደ ኋላ አንልም።
በተለያዩ ከተሞች የተገኙት የበዓሉ ተሳታፊዎች 45ኛው የየካቲት በዓል ስናከብር የአባቶቻችንን አደራ ሳንዘነጋና አደራቸውን በማስቀጠል ነው ሲሉም ተናግረዋል።
ሎማዓንቲ ኣብዚ ታሪኻዊ ዝኾነ መድረኽ ተረኺብና።
ዛሬ ከዚህ ታሪካዊ የሆነ መድረክ ተገኝተን የነጻነት ችቦ የሆነችውን የደደቢት ችቦ ስንቀበል ድርብ ድርብ ኃላፊነት የምንሸከምበት ቀን ነው። ይህች የደደቢት ችቦ ብዙ መልእክት ይዛ መጥታለች። ከምዕራባዊ ዞን አሁን ደግሞ ወረዳ ናዕዴር አዴት ደርሳ ዛሬ በአክሱም ከተማ በደማቅ ተቀብለናታል። ይህች ችቦ ስንቀበል ወላጆቻችን እምቢ ጭቆናን አንቀበልም፣ የብሔር ብሔረሰቦችና ሕዝቦች ጸረ የሆነውን ስርዓት አንቀበልም በማለት አስረክበውናል። በተለይ ደግሞ በ60ዎቹና 70ዎቹ የወጣትነት እድሜያቸውን፣ ትምህርታቸውን፣ ቤተሰቦቻቸውን ጥለው ለእኛ ሰላም፣ ለሕዝቦች ነጻነት ብለው በደደቢት በረሃ ወጥተው ይኸው ዛሬ 45ኛውን የየካቲት በዓል ለማክበር ደርሰናል።